የያዛችሁ ሰዎች ዘፍጥረት 1ን ክፈቱ። ዘፍጥረት 1፣ ዘፍጥረት 1 ቁጥር 2፣ ዘፍጥረት 1 ቁጥር 2።
ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር።
ጨለማም በምን ላይ ነበር?
ላይ ነበረ።
ምድር ባዶና ቅርጽ የለሽ ነበረች። ጨለማስ ምን ላይ ነበር? በጥልቁ ነው። የእግዚአብሔርስ መንፈስ ምን ላይ ሰፎ ነበር? ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የዘፍጥረትን መጽሐፍ ስናነብ የዘፍጥረት መጽሐፍ ላይ የእግዚአብሔርን ስም ለመጥራት ከሚጠቀምባቸው ስሞች መካከል ሁለት ስሞች እናገኛለን። የመጀመሪያው ያህዌ ነው። ሁለተኛው ኤሎሂም ነው። የመጀመሪያው ያህዌ ነው። ሁለተኛው ኤሎሂም ነው። ኤሎሂም ማለት plural number ነው። ብዙ ነገሮችን ለመግለጽ የሚያመለክት፣ ምሳሌ እኔና እኔ ስል አንድ person ነው። እነሱ ስልስ ብዙ ነው፣ plural ነው አይደለ? ኤሎሂም ማለት plural number ነው። ዘፍጥረት መጽሐፍን ስታነቡት እግዚአብሔርን ያህዌ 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 እያለ ይገልጸውና የመፍጠርና የመስራት ሂደት ውስጥ ሲገባ ግን ኤሎሂም ይለዋል። Because ሲሰራ በህብረት ነው የሚሰራው። አብ የራሱ ድርሻ አለው፣ ወልድ የራሱ ድርሻ አለው፣ መንፈስ ቅዱስ የማን ድርሻ አለው? So በመፍጠርና በመስራት ሂደት ውስጥ ግን የእግዚአብሔርን ስም ከያህዌ ወደ ምን ያመጣዋል? ኤሎሂም። ለዛ ነው አብ የሁሉም ነገር ምንጭ ነው። ወልድ architecture ነው። Holy Spirit life giver ነው። አብ የነገር ሁሉ ምንጭ ነው። የናዝሬቱ ኢየሱስ ደግሞ architecture ነው። መንፈስ ቅዱስ ደግሞ ለተፈጠሩት ነገሮች በሙሉ ህይወት ሰጪ ነው። So የመፍጠር ሂደት ውስጥ ሲገባ ኤሎሂም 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 እያለ ነው የሚያወራው። ምን የመባል ሂደት ውስጥ ሲገባ፣ የመፍጠር የመስራት ሂደት ውስጥ ሲገባ ኤሎሂም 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 እያለ ነው የሚያወራው። Because አብ ይናገራል፣ Holy Spirit ነገርን ወደ መገለጥ ያመጣል። So የሚደረገውና የሚፈጠረው የሚሰራው ነገር በሙሉ በህብረት ስለሚሰራ ምን እያለ ያመጣዋል? ኤሎሂም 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 ኤሎሂም። ኤሎሂም ብሎ ሲያወራ ደግሞ ኤሎሂም ሁለተኛ meaning ኡ ደግሞ ኢማኑኤል God is with us ማለት ነው አይደለ? እግዚአብሔር ከኛ ጋር ማለት ነው። ኤሎሂም ማለት እግዚአብሔር በእኛ ውስጥ ማለት ነው። ሁለተኛ የኤሎሂም meaning እግዚአብሔር በማን ውስጥ? በእኛ ውስጥ። እግዚአብሔር ከኛ ጋር አይደለም፣ እግዚአብሔር በማን ውስጥ? ለዛ ነው አየህ፣ እግዚአብሔር በእኛ ውስጥ ነው ስንል የትኛው እግዚአብሔር ስትባል አብ በእኔ ውስጥ ነው፣ ወልድ በእኔ ውስጥ ነው፣ መንፈስ ቅዱስ። አሁን ኤሎሂም ነው የምንለው። አየህ፣ መንፈስ ቅዱስ የት ነው ብትባል የት ነው የምትለው? እኔ ውስጥ። የናዝሬቱ ኢየሱስስ? እኔ ውስጥ። አብስ? አይ ኤሎሂም ማለት እግዚአብሔር በማን ውስጥ? አሁን እግዚአብሔር ኤሎሂም ባንተ ሲፈጥር ያለው፣ ኤሎሂም ባንተ ነገሮችን ሲሰራ ያለው፣ ኤሎሂም ባንተ ነገሮችን ሲቀይር ያለው ኤሎሂም። ከኔ ጋር ናችሁ? ኤሎሂም እግዚአብሔር ባንተ፣ እግዚአብሔር ባንተ ውስጥ። አሁን ባንተ ውስጥ ሆኖ ነገሮችን ሲፈጥር ያል፣ ባንተ ውስጥ ነው ለነገሮች ህይወት ሲሰጥ ያል፣ ባንተ ውስጥ ሆኖ ለነገሮች ውበት ሲሰጥ ያል፣ ባንተ ውስጥ ሆኖ ነገሮችን ወደ መገለጥ ሲያመጣ ያል፣ ባንተ ውስጥ ሆኖ የነገሮችን ሂደት ሲቀይር ያል፣ ባንተ ውስጥ ሆኖ ትውልድን ሲፈታ ያል ኤሎሂም። ለዛ ነው እግዚአብሔር ኤሎሂም God በእኛ ውስጥ ነው ስንል በደንብ ስሙ። የሞተልን ሁሉንም አይነት ዋጋ የከፈለው የናዝሬቱ ኢየሱስ ነው። ልክ ነኝ አይደል? ለእኛ ኃጢአት የሚገባውን ሁሉን ዋጋ የከፈለው የናዝሬቱ ኢየሱስ ነው። ልጅነት የሚገኘው በማን ነው? በናዝሬቱ ኢየሱስ ነው። የናዝሬቱ ኢየሱስ ደግሞ በአባቱ ተልኮ ነው እዚህ ምድር ውስጥ የገባው። ሰው የናዝሬቱ ኢየሱስን ስላመነ የእግዚአብሔር ልጅ አይሆንም። ሰው የናዝሬቱ ኢየሱስን አምኖ በመንፈስ ቅዱስ ሲታተም ነው የእግዚአብሔር ልጅ የሚሆነው። So አየህ፣ አሁን ስራው ኤሎሂም ነው፣ የጋራ ነው። ልጅነት ብለን ስናወራ የናዝሬቱ ኢየሱስን አውርተን መንፈስ ቅዱስን የሆነ ስፍራ ላይ እናስቀምጠው፣ የታተምንበት ነው። በቃ ይሄ real ልጅ ነው ተብለህ የታተምክበት መንፈስ ነው። ይሄ real ልጅ ነው። ይሄ የልጁን መልክ ይመስላል ተብለህ የታተምክበት spirit አለ። ይሄ መንፈስ በሌለበት ልጅነት የሚባለውን ነገር አናስበው። ልጁ በሌለበትም ልጅነትን አናስብም። Hello፣ ልጁ በሌለበት ምን አንልም።
ልጅነትን አናስብ። መንፈሱ በሌለበት ደግሞ ልጅነትንም ጭምር አናስብ። Because ስራው የማን ነው? ኤሎሂም። ኤሎሂም በአንተ ታምራት ሲያደርግ ያለው፣ መንፈስ ቅዱስ በአንተ ተአምራት ሲያደርግ ያለ፣ መንፈስ ቅዱስ ባንተ ብዙዎችን ነፃ ሲያወጣ ያለ፣ መንፈስ ቅዱስ ባንተ። ለዛ ነው አየህ የመዳን ስራ ሁሉንም አይነት ስራ ስንመጣ ከምን ጋር እንደሚገናኝ ላውራችሁ። ሚኮና ቃልዬና ሚኮ እዚህ ጋር ነው፣ ቃልዬ እዚህ ጋር ነው። የመዳን ስራ ሁሉንም ስራዎች ያለ እዚህ side ያለ ኤሎሂም ልናስብ አንችልም። ልጁ ይላል መጽሐፍ ቅዱስ ምርኮን ምን አለ? ማረከ። አንዳንዶችን ምን አደረገ? ሐዋርያት። አንዳንዶችንስ? አንዳንዶችንስ ወንጌላውያን፣ አንዳንዶችንስ መንፈስ ቅዱስ አይደለም አደረገ የሚለው፣ ልጁን የማረከው። ልጁ ነብይ አደረገ፣ ልጁ ሐዋርያ አደረገ፣ ልጁ ፓስተር አደረገ፣ ልጁ ወንጌላዊ አደረገ። መንፈስ ቅዱስ አይልም። ማን ነው? ልጁ። መንፈስ ቅዱስ ጋር ስንመጣ ደግሞ gift ኦች አሉ። መንፈስ ቅዱስ ጋር ስንመጣ የትንቢት ስጦታ አለ፣ የተአምራት ስጦታ አለ። ሁሉም አሁን አንድ ሰው ነብይ ሆኖ operate ለማድረግ ልጁ የሰጠው ብቻ አይበቃም። ልጁ ነብይ ነው ያደረገው። Gift ኡ ያለው ደግሞ Holy Spirit ጋር ነው። የመተንበይ gift ያለው እዚህ ጋር ነው። እየገባችሁ ነው? አሁንም የመዳንን ስራ የትኛውም ነገር ስናገናኝ ኤሎሂም ነው የምንለው። ልጁ ነው ነብይ ያደረገኝ፣ Holy Spirit አይደለም። የትንቢቱ ስጦታ ደግሞ የሚገልጠው ልጁ አይደለም። የትንቢት ስጦታ የሚባል የመንፈስ ቅዱስ gift አለ። የመንፈስ ቅዱስ gift አለ። አሁን አንዳንዱ ሰው ነብይ ሚራክል አቤት፣ የትኛው church ነው አንተን ነብይ አድርጎ የቀባ? ምድር ላይ ያለች የትኛውም church እኔን መቀባት አትችልም። ምድር ላይ የትኛውም church 100 ዓመት፣ 200 ዓመት፣ 1000 ዓመትም ብታስቆጠር እኔን መቀባት አትችልም። ቤተ ክርስቲያን ማንንም ሰው ነብይ ማድረግ አትችልም። ነብይ ማድረግ የሚችለው ልጁ ነው። አየህ፣ ልጁ ይላል አንዳንዶችን ነቢያት። ቤተ ክርስቲያን ያለ ማን? ልጁ። ቤተ ክርስቲያን ምንድን ነው የምታደርገው ብትለኝ ልጁ የሰጠውን እውቅና መስጠት ነው። ልጁ የሰጠውን ምንድን ነው እውቅና ነው የምሰጥህ። ልጁ ነብይ ሲልህ ቤተ ክርስቲያን አብራ ነብይ ነው የምትልህ እንጂ ቤተ ክርስቲያን ነብይ አድርጋ ማንንም የመቀባት ስልጣን፣ ነብይ የሚያደርገው ማን ነው? ልጁ ነው። አየህ፣ የመዳንን ስራ የዘላለም ሕይወት ሁሉንም ነገር ስናስብ የምናወራው አንድ ነገር ነው፣ ኤሎሂም። ልጁ ነብይ ያደርጋል። ልጁ ሐዋርያ ያደርጋል። ልጁ ሁሉን ነገር ያደርጋል። ምን ማለት እንደሆነ ልንገራችሁ። ናቲ ስልክ ስጠኝ። ሲም ካርዳችሁን ማውጣት የምትችሉ ሰዎች አንዳችሁ ሲም ካርድ ስጡኝ። ይህንን ስልክ ያዘው። ይኸውና ምን ማለት መሰላችሁ? አንድ ሰው ይሄንን ሲም ካርድ ይዞ መደወል አይችልም። ምን ያስፈልገዋል? ቀፎውን ልጁ ሰጠ። ሲም ካርዱ ደግሞ ያለው Holy Spirit ጋር ነው። ሁለቱንም አንድ ላይ ስናረግ ነው operate የምናረገው። አይ አንድ ሰው ልጁ ነብይ አድርጎት ነብይ ስለሆነ መተንበይ አይችልም። ለመተንበይ የእውቀት ቃል ያስፈልገዋል። ለመተንበይ የትንቢት gift ያስፈልገዋል። ለመተንበይ የጥበብ መንፈስ ያስፈልገዋል። ያ ደግሞ ያለው እዚህ ጋር ነው። ያ ማለት ልጁ prophet ብሎ፣ ልጁ you are a prophet ብሎ Holy Spirit ከሌለ ሲም ካርድ የሌለህ ቀፎ ነህ።
Yes, very sharp.
ሲም ካርድ የሌለህ ቀፎ ነህ። Because ይሄኛው ያስፈልግሃል።
Yes, Papa.
ምን ማለት እንደሆነ ልንገራችሁ። Prophetic ዓለም ጋር ስንመጣ ሰዎች በአራት አይነት መንገድ ነብይ ይሆናሉ። በአራት አይነት መንገድ። አንደኛው መንገድ ልንገራችሁ። አንደኛው መንገድ እግዚአብሔር እነዚህን ሰዎች ሲጠራቸው፣ ምሳሌ አንተ ከእናትህ ማህፀን ስትወጣ ስም አለ። ከበደ ከሆነ ማንም ሰው የሚጠራህ ከበደ እያለ ነው። God እናትህ ማህፀን ውስጥ እንኳን ሁነህ የሚጠራህ prophet እያለ ነው። ለዛ ነው አየህ አንዳንድ ሰዎች by calling prophet ይሆናሉ። God ማህፀን ውስጥ እያለ እንኳን ሲጠራቸው prophet እያለ ነው የሚጠራቸው። ያው እንደኔ ማለት ነው። By calling prophet ማለት God ወደዚህ ምድርም ከመምጣት በፊት call ሲያረግ prophet እያለ ነው call የሚያደርገ። Hello? So እነዚህ ሰዎች በምንድን ነው prophet የሆኑት? By calling። አየህ ኤርሚያስን ነው በማህፀን ሳልሰራህ ምን ብያለሁ? አውቃለሁ፣ ቀድሼሃለሁ። አንተ ምንድን ነህ አለው? Prophet። መቼ ስትለው ሳትሰራ። አየህ ሳትሰራ በፊት ለራሱ God call ሲያደርግ ጀርሚያ እያለ አይደለም፣ prophet እያለ ነው። Calling ማለት መጥራት ማለት ነው እኮ by the way። ምሳሌ ተሙ ስል call አረኩት ማለት ነው።
ተሙ ብዬ call ያደረኩት God እነዚህን ሰዎች call ሲያደርጋቸው prophet እያለ ነው። ምን እያለ ነው? Prophet, prophet። አሁን አንዳንድ ሰዎች by calling prophet ይሆናሉ። ከልጅነታቸው ጀምሮ by calling prophet ናቸው። Prophet ሆኖ operate ለማድረግ ግን ያስፈልጋቸዋል። Holy Spirit ያስፈልጋቸዋል። So heaven prophet እያለ ነው የሚጠራቸው፣ ግን spirit የለባቸው። መንፈስ ቅዱስ እነሱ life ላይ የለም። ለዛ ነው አንዳንድ ሰዎች በ prophet የሆኑ anointing ውስጥ ያለባቸው ሰዎች እንደዚህ ከሆኑ አንዳንድ ሰዎች ልጄ ይላል መንፈስ ቅዱስ በሆነ ነቢይ በኩል፣ እኔ እንደ ኤርሚያስ ከማህፀን ጀምሮ ነው የጠራሁ ምናምን። ከማህፀን ጀምሮ እኮ ይሄ ትንቢት ከሚሰማበት ሰዓት ልጅ አንድ ቀን ተንብዮ አያውቅም። ግን heaven ባየው ቁጥር prophet እያለ ነው የሚጠራው። ለዛ ነው አየህ ኤርሚያስ ጋር ሲመጣ ከማህፀን ጀምሮ ምን ብያለሁ? ሳትሰራ ምን ብያለሁ? ቀድሼሃለሁ። ምን እንድትሆን የቀደስኩ ማለት መቀደስ ማለት by the way ነጭ ልብስ መልበስ አይደለም፣ መለየት ማለት ነው። ነብይ እንድትሆን ምን ብያለሁ? ለይቼሃለሁ። በቃ ከዚህ ውጭ መሆን አትችልም አለ። አሁን ልነግርህ ነው የመጣሁት አለ። እስከሚነግረው ድረስ ኤርሚያስ prophet መሆኑን አያውቅም። ግን heaven ኤርሚያስን ባየ ቁጥር prophet እያለ ነው የሚጠራው። አሁን የማስተምረው ትምህርት ለሁለተኛ ክፍል ተማሪዎች አይገባቸውም። የሁለተኛ ክፍል ተማሪዎች ስል ይገባቸዋል። ሰማይ ኤርሚያስን ባየ ቁጥር ምንድን ነው የሚለው? Prophet። ኤርሚያስን ባየ ቁጥር prophet ነው የሚለው። ኤርሚያስ Holy Spirit መጥቶ እሱ ጋር you are a prophet እስከሚለው ድረስ አያውቅም። ግን ከማህፀን ጀምሮ ምን እየተባለ ነው ሰው የሚጠራው? ነብይ፣ prophet፣ prophet እየተባለ የሚጠራው። አንዳንድ ሰዎች በእንደዚህ አይነት መንገድ የሆነ time ላይ Holy Spirit በሆነ prophet ሲነግራቸው ነው prophet መሆናቸው ትዝ የሚላቸው። እስከዛች time ድረስ መንፈሳዊው ዓለሙ prophet እያለ እንደሚጠራቸው ያውቁ። ቀላል example ልንገራችሁ። አንዳንድ ጊዜ አንዳንድ ሰዎች deliver ሲደረጉ አይታችሁ ከሆነ እንደዚህ ይላል እኮ ጠንቋዩ፣ ከልጅነቷ ጀምሮ ለራሴ ስራ ለይቻታለሁ ይላል። ልጅቷ እኮ አታውቅም። ልጅቷ አታውቅም። ታውቃለች? Deliver እያረኳት እንኳን ልጅቷ አታውቅም። ከልጅነቷ ጀምሮ ግን spirit ኡ የሚጠራት ምን እያለ ነው? ጠንቋይ እያለ ነው የሚጠራት። ልጅቷ አንተ reveal እስክታደርግላት ድረስ አታውቅም። አንዳንድ prophet ኦችም ልክ እንደዛው ናቸው። አንዳንድ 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 ያ አንድ እንኳን እኔ ነኝ ብሎ አሜን የሚል የለም። አንዳንድ heaven ምን እያለ ነው የሚጠራቸው? Prophet, prophet። So አንድ ቀን Holy Spirit መጣና ኤርሚያስ አለው፣ አቤት፣ ምን ታያለህ ሲለው the moment የዛን time ለያየ። ሰውየው ይሄን ሁሉ time prophet ተብሎ እየተጠራ እስከዚህ time ድረስ ምንም አላየም። ለምን ብትለኝ ያለ ቀፎ ያለ SIM card ነው። ሰውየው SIM card ኡን አልያዘም። ግን heaven ምን እያለ ነው የሚጠራው? Prophet, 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 prophet። ዛሬ ማወራችሁ ስለ Holy Spirit ነው። እስኪ መንፈስ ቅዱስ በሉ እስኪ። እጅግ በጣም እወድሃለሁ። እጅግ በጣም እወድሃለሁ። እጅግ በጣም እወድሃለሁ። እጅግ በጣም እወድሃለሁ። ይሄኛው ዓለም operate የሚያደርገው እግዚአብሔር እንኳን operate ሲያደርግ አይታችሁታል አይደል? ኤሎሂም፣ አብ፣ ወልድ፣ መንፈስ ቅዱስ። አብ፣ ወልድ፣ መንፈስ ቅዱስ። ለዛ ነው የጥንቱ ቤተክርስቲያን የእምነት አቋሟ ውስጥ ስታይ እግዚአብሔር አብ ልጁን ላከ፣ ልጁ ደግሞ ምን አለ? መንፈስ ቅዱስም ምን አለ? ሰጠን። መንፈስ ቅዱስ ደግሞ ምንን ሰጠን? ህይወትን ሰጠን። አየህ፣ ሶስቱ ነገሮች የተያዙ ናቸው። አብ፣ ወልድ፣ መንፈስ ቅዱስ። በዚህ መንፈሳዊ ዓለም ውስጥ በዚህ የማዳን ስራ ውስጥ አብን ከወልድ መለየት አትችልም። ለዛ ነው ጌታ ኢየሱስ አንድ ጊዜ እንደዚህ አላቸው፣ የዘላለም ህይወት ብለን እኛ ስናምን የምናምነው አንድ ነገር ነው። መስቀል ላይ የናዝሬቱ ኢየሱስ ደሙ ፈሷል፣ ጨረስን። ከዚህ ውጭ የምናምነው ነገር አለ? ጌታ ኢየሱስ የዘላለም ህይወት ምንድን ነው ተብሎ ሲባል እንደዚህ አለ፣ አብና የላከውን እርሱን ማወቅ ይህ ምንድን ነው? ለካ አብን ካልጨመርከው የዘላለም ህይወት የለም። የላከውንና ምኑን አብን ማወቅ ይህ ምንድን ነው? እናውቅ ዘንድ ይህች ምንድን ነች? የዘላለም ህይወት ውስጥ ለራሱ የናዝሬቱ ኢየሱስ ብቻ አይደለም የምንለው፣ እግዚአብሔር አብ አለ፣ Holy Spirit አለ፣ ራሱ የናዝሬቱ ኢየሱስ አለ። ክብር ለኢየሱስ ይሁን። So ልጁ ምን ይላል? You are a prophet፣ prophet ያደርግሃል። ልጁ ምን ያደርግሃል? Prophet። Holy Spirit ሳ prophetic spirit ይሰጥሃል። Gift ኡ operate የሚያደርገው ማን ጋር ነው? ምን ማለት ነው ልንገራችሁ። Jesus ቤቱን ይሰጥሃል።
Office ማለት ቤት እንደማለት ነው አይደለ? Jesus office ኡን ይሰጥሃል። የ office ኡን ቁልፍ የምታገኘው ግን Holy Spirit ጋር ነው። ቁልፉን የያዘውን person እስካላወቅከው ድረስ ምንም ማድረግ አትችልም። Office ውስጥ ነህ፣ ግን office ውስጥ operate ማድረግ አትችልም። ቁልፉ key ው ያለው ማን ጋር ነው? እሺ ቁጭ በሉ። መንፈስ ቅዱስ በሉ እስኪ። እጅግ በጣም እወድሃለሁ። ድምጻችሁ አይሰማም። ድምጻችሁ አይሰማም። መንፈስ ቅዱስ እጅግ በጣም እወድሃለሁ። እጅግ በጣም እወድሃለሁ። እጅግ በጣም እወድሃለሁ። እግዚአብሔር መንፈስ ቅዱስን በኃይል ይግለጥላችሁ። ለዛ ነው ጌታ ኢየሱስ እንደዚህ ያለን ሲነግረን፣ እናንተ ክፉዎች አባቶች ናችሁ አለ። ልጆቻችሁ ዳቦ ሲለምኗችሁ ሌላ ነገር አትሰጡም፣ ዳቦ ነው የምትሰጡት፣ ጊንጥ አትሰጡም፣ ምንም ነገር አትሰጡም አለ። የሰማይ አባታችሁ ግን አለ ለሚወዳቸው ለልጆቹ አብልጦ ምን አይሰጣቸው ነው ያለ? ምን? መንፈስ ቅዱስ። ትልቁ gift ማን ነው? ለዛ ነው የናዝሬቱ ኢየሱስ ደጋግሞ ሲነግረን እኮ እሱ ቢመጣ ይሻላችኋል፣ እኔ ብሄድ ይሻላችኋል እኮ የሚላቸው። እኔ ብሄድ ይሻላችኋል፣ እኔ ከሄድኩኝ ማን ይመጣል? አጽናኙን ይስጣችሁ። መንፈስ ቅዱስን ይስጣችሁ። መንፈስ ቅዱስን ይስጣችሁ። መንፈስ ቅዱስን በኃይል ይስጣችሁ። መንፈስ ቅዱስን በኃይል ይስጣችሁ። መንፈስ ቅዱስን በኃይል ይስጣችሁ። መንፈስ ቅዱስን በኃይል። አየህ፣ ሐዋርያቶቹን 12 አድርጎ ኢየሱስ ከደቀ መዛሙርቶች መካከል 12 ሰው መረጠና ምንድን አላቸው? ሐዋርያት አላቸው። ምንድናቸው አላቸው? እየነገረ ያለው እኮ ሐዋርያ ነብይ ማድረግ የሚችለው ማን ነው እያለ ነው። ልጁ እኮ ነው 12ቱን ሐዋርያ ያደረጋቸው Holy Spirit በሌለበት ስፍራ። አየህ፣ ልጁ አልከበረምና ምን አልወረደም ነበር ይላል። መንፈስ ቅዱስ የሌለበት ስፍራ የናዝሬቱ ኢየሱስ ምንድን ናቸው አላቸው። አንዳንድ ሰዎች አሁን እንደዚህ ናቸው። ስም ነው title የያዙት። አየህ፣ ማንም ሰው ሲያያቸው apostle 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 እያለ ነው የሚጠራቸው፣ ግን spirit የለም እዛ ስፍራ ላይ። Name ግን title ይዟል። Jesus 12ቱ ምንድን ናቸው አላቸው? Apostle። እና ፒተርን አሁን ስጠራው ማን እያልክ ነው የምጠራው? ፒተር እኮ አትለው፣ Apostle Peter ነው የምትለው። ዮሐንስን ስጠራውስ Apostle ማን? ጆን። አሁን apostle ተብሎ የምትጠብቁት person የሚያደርገው ነገር አለ አይደለ? ፒተርን ስታይ ፒተር የሚያወራውና title ኡ አይገናኝም። ግን ምን ተብሎ ተጠርቷል? Apostle። Because apostle ብሎ መጥራት የሚችለውና ማድረግ የሚችለው ማን ነው? ልጁ ነው። አየህ፣ መንፈስ ቅዱስ በሌለበት ስፍራ፣ መንፈስ ቅዱስ ወደ አማኞች ሕይወት ባልወረደበት ስፍራ ነው title መሰጠት የተጀመረው። Title መሰጠት የተጀመረው አየህ፣ ነብይ ለመሆን Jesus ነው የሚያስፈልግህ። Jesus ነው ነብይ ብሎ የሚጠራ፣ ግን operate ለማድረግ Holy Spirit ያስፈልግሃል። አልገባችሁም? አሁን ደጋግሞ ነግሯቸዋል እኮ፣ ደጋግሞ ነግሯቸዋል። ልጁ ስላልከበረ መንፈስ ቅዱስ እንዳልወረደና እንደማይወርድ ነግሯቸዋል። እሱ እስካልሄደ ድረስ ማን እንደማይመጣ ነግሯቸዋል። መንፈስ ቅዱስ በሌለበት ስፍራ ግን ማን ነው ስማቸው እነሱ? ድምጻቸው አይሰማም። Apostle apostle ነው ስማቸው፣ ግን ማን የለም? Holy Spirit አልወረደም። ግን name ኣቸው ማን ነው? አንድ ጥያቄ ልጠይቃችሁ። ኢየሱስ ብዙ ደቀ መዝሙሮች ነበሩት እና የሚገራርሙ ምድሪቷ ላይ ከነበሩ እጅግ በጣም ቢሊዮነር ከሆኑ ሰዎች መካከል ባለሀብት የነበሩ ባለጸጋ ደቀ መዛሙርቶችም ነበሩት። አርማትያው ዮሴፍ። በአርማትያው ዮሴፍና በፒተር መካከል ምንም ልዩነት የለም። ፒተር Apostle Peter ነው። ሐዋርያው፣ sorry፣ ሐዋርያው ጴጥሮስ ማን ነው? Apostle Peter። ከኔ ጋር ናችሁ? አርማትያዊ ዮሴፍን ደግሞ ማን ነው የምትሉት? ደቀ መዝሙር፣ ደቀ መዝሙር። ኢየሱስ ከሞተ ከተሰቀለ በኋላ ፒተር፣ Apostle Peter ወደ ታንኳይቷ ነው የተመለሰው። ወደ አገልግሎት አይደለም የገባው። የያዘው ስም ግን apostle ነው። እና ፒተር አሳ እያጠመደ እያየው apostle ኡ አሳ እያጠመደ ነው የምትለው፣ እያገለገለ ነው አትልም። Because Holy Spirit የለም። ሰዎች Holy Spirit በሌለበት ስፍራ ላይ prophet ተብሎ ሊጠሩ ይችላሉ። Apostle ተብሎ ተጠርተዋል። Holy Spirit የለም እዛ ስፍራ ላይ። Holy Spirit የለም እዛ ስፍራ ላይ። አሁን ብዙዎቻችሁ Apostle Peter ብላችሁ የምትጠሩት person የትኛውን person እንደሆነ ልንገራችሁ። ያ ዶሮ ከመጮኋ በፊት የካደውን ሰውዬ እኮ አይደለም።
ያ ሽባውን ያስነሳውን ሰው ነው apostle እያላችሁ የምትጠሩት። ልክ ነኝ አይደለ? Why? Holy Spirit ን ምዕራፍ 2 ላይ ስለተቀበለ። ለምን before የነበረውን ሰው apostle ብለህ ለምን አትጠራውም? Because ምንም ነገር አላየህበትም። ልክ ነኝ? አሁን Apostle Peter ብዬ ባወራችሁ ትዝ የሚላችሁ ማጥመዱ፣ የሆነ ነገር ማድረጉ፣ ኢየሱስ ጋር እንትን ማለቱ ምናምን አይደለም። በደንብ ስም። Apostle ነው። ኢየሱስ ተራራው ላይ ወጥቶ ሲጸልይ ግን አንድ ሰዓት መጸለይ የማይችል ሰው ነው፣ ግን apostle ነው። ይሁዳ ጋር ስትመጣ apostle ነው፣ ግን ገንዘብ ያዥ ነው። ከ12ቱ አንዱ ይሁዳ አይደለ? ምንድን ነው? Apostle ነው፣ ግን ምንድን ነው? ገንዘብ ያዥ ነው። Apostle ነው፣ ግን ምንድን ነው? Apostle ነው፣ ግን ሌባ ነው። Hello? Apostle ነው፣ የሽቶ ዋጋ የሚያወጣ ሰው ነው። ይሄ ሽቶ ይሄን ያህል ነው ዋጋ ሊያወጣ የሚችለው ነው የሚል፣ ግን ምንድን ነው ሰውየው? Apostle ነው። Hello? ሰውየው ምንድን ነው? Apostle ነው። Apostle ነው። ሰውን በ30 ብር ለመሸጥ፣ በ30 ዲናር ለመሸጥ የሚደራደር ሰው ነው። ግን ምንድን ነው? ምን ማለት ነው? እንደዚህ አይነት ሰዎችን ስታዩ ግራ አትጋቡ። Without Holy Spirit ነው apostle የሆኑት። አሁን አንዳንድ ሰው በነቢይ ተሰበርኩ ሲለኝ በቃ ሰውየው ነብይ ብቻ እንደሆነ ነው የማውቀው። ነብይ ሆኖ operate እንደሚያደርግ እኔ አላውቅም። ዛሬ የመንፈስ ቅዱስን ኃይል ወደ ህይወታችሁ ጠራለሁ። በኢየሱስ ስም ወደ ህይወታችሁ ጠራለሁ። የመንፈስ ቅዱስን ኃይል ወደ ህይወታችሁ ጠራለሁ። የመንፈስ ቅዱስን ጉብኝት ወደ ህይወታችሁ ጠራለሁ። ለዛ ነው always በጣም wise ከሆናችሁ፣ ብልጥ ከሆናችሁ፣ በእግዚአብሔር ፊት በምትጸልዩበት time ለ Holy Spirit መነካት፣ ለ Holy Spirit ጉብኝት፣ ለ Holy Spirit encounter ጸልዩ። Because በማወቅም ይሁን ባለማወቅ Jesus ወይ apostle ብሎ ጠርቶሃል ወይ prophet ብሎ ጠርቶሃል። በማወቅም ይሁን ባለማወቅ ስለ Jesus አይደለም በማወቅና ባለማወቅ ይጠራ። አንተ በማወቅም ይሁን ባለማወቅ already ተጠርተሃል። ተጠርተሃል። Already ምን ብለሃል? ተጠርተሃል። አሁን ጁዳህን ማለት ነው። ጁዳህን እነ ፒተር ሽባ ከማስነሳታቸው ከምናምናምናቸው በፊት apostle ማለት ምንድን ነው ብትለው ምን የሚልህ ይመስልሃል? ገንዘብ ያዥ ነው የሚልህ። ልክ ነኝ አይደለ? Because ምንም ነገር አያውቅም። በማወቅም ይሁን ባለማወቅ Jesus ማን ብሎ ጠርቶታል? ለዛ ነው ኢየሱስ ፒተርን አገኘውና ስሙን ቀየረለት ይላል አይደል? ማን አለው ስሙን? ኬፋ። Next ኢየሱስ የተናገረው ነገር ትዝ ይላችኋል። እንደዚህ ከሆነ በዚህ አለት ላይ ምን እንመሰርታለን? አሁን ብዙ ሰዎች ይሄ ቃል ግራ ያጋባቸዋል። Jesus ኬፋን ሲጠራ apostle እየባለ ነው የሚጠራው። ሁል ጊዜ church foundation ኗ prophet ኦችና apostle ኦች ናቸው። የ church foundation ኖች በዛ ነው። በነቢያትና በሐዋርያት መሰረት ላይ ምን ብላችኋል? Jesus apostle ብሎ ነው የሚጠራው። ከዛ እንደዚህ ያለው በዚህ አለትና በዚህ foundation ላይ ምን ይመሰርታል? ፒተር ምንድን ነው እያለ ያለው ኢየሱስ ብትል አያውቅም፣ ግን apostle ነው። አሁን ለ life ኣችሁ ከሁሉም ነገር በላይ ምንድን ነው የሚያስፈልግህ ብትለኝ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። አሁን በደንብ ስሙኝ። እንዴት Jesus apostle ብሎ call ያደረገውን person መንፈስ ቅዱስ ነገርየው እንዴት እንደሚገልጥለት እያወሯችሁ ነው አይደለ? ልክ እንደዛ ሁሉ apostolic office ነው። Apostolic office ነው። መጽሐፍ ቅዱስ እንደዚህ ይላል፣ የእግዚአብሔር በረከት በምን ራስ ላይ ነው ይላል። በምን? አሁን ይሄ ቃል ብዙ ሰዎች አይገባቸውም። በአንተ ራስ ላይ አይደለም የእግዚአብሔር በረከት ያለው፣ የእኛ ራስ Christ ነው። የእኛ ራስ ማን ነው? የእግዚአብሔር blessing ያለው ማን ጋር ነው? Christ ጋር ነው። አሁን blessing የሚለው፣ በረከት የሚለው meaning መንፈሳዊ ዓለም ላይ ማን ሆኗል? Jesus። እሱን ደግሞ እናንተ life ላይ ለመግለጥ Holy Spirit ያስፈልግሃል። አየህ፣ አሁን blessing ኤ ውስጥ ለመግባት Holy Spirit ያስፈልገኛል። Blessing ኤን ለመግለጥ Holy Spirit ያስፈልገኛል። Blessing ኤን ላንተ ለማሳየት Holy Spirit እሱ በሌለበት። ለዛ ነው አሁን አንዳንድ ሰዎች ብዙ prophetic word አላቸው፣ ብዙ prophetic ነገር አላቸው life ኣቸው ላይ፣ ግን Holy Spirit የላቸውም። Prophecy ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ልንገራችሁ። አንድ ጊዜ አንድ እግዚአብሔር ሰው ለአንዲት ሴት ጸለየላት፣ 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 ጸለየላት እና ትንቢት ነገራት። ብዙ መልእክቶችን ነገራት። ብዙ መልእክቶችን ከነገራት በኋላ ሄደች። ከዛ ሰውየው stage ላይ ተመልሶ ወጣ። ለ deliverance መጸለይ ጀመረ።
ቅድም አሜን አሜን ስትል የነበረችው ብዙ prophecy የተነገራት ሴት ጮኸች። ከኔ ጋር ናችሁ? ጮኸች። ከዛ ብዙ ሰዎች ጥያቄ ተፈጠረባቸው። ቅድም prophecy አሜን አሜን ስትል ነበር፣ አሁን ደግሞ ምን አለብኝ ብላ እየጮኸች ነው። ከዛ ብዙ ሰዎች confused ሆኑ። በደንብ ስሙኝ። አጋንንት ኖረብህ አልኖረብህ፣ ጤነኛ ሆንክ በሽተኛ፣ የዳንክ ሆንክ ያልዳንክ ሆንክ፣ አዲስ ፍጥረት ሆንክ አሮጌው አዳም ሆንክ፣ ኃጢአተኛም ብትሆን ጻድቅም ብትሆን እግዚአብሔር ላንተ ያዘጋጀው destiny አለ። እግዚአብሔር ላንተ ያዘጋጀው ፕሮግራም አለ። አሁን ይሄ ፕሮግራም እዚህ ላለን ሰዎች ብቻ አይደለም የሚዘጋጀው። ይሄ ፕሮግራም ጫት ቤት ላሉ ሰዎችም ጭምር ነው። እግዚአብሔር በእነሱ life ላይ ያዘጋጀው ፕላን ያደረገው አለ። So አንድ prophet መጥቶ ሲናገር የእግዚአብሔርን ፕላን ነው እየገለጠ ያለው። ያ ፕላን አንተ ጻድቅ ስለሆንክ ብቻ የተዘጋጀ አይደለም። ማንም ሰው ወደዚህ ምድር ከመምጣቱ በፊት በእግዚአብሔር ዘንድ የተዘጋጀለት destiny አለ። ለዛ ነው ዛሬ ጫት ተፍቼ ነው የመጣው እያለ የሆነ person "You are a prophet" ትለዋለህ። ጫት ተፍቶ ነው ግን የመጣው። ልክ ነኝ አይደለ? Because በእግዚአብሔር ዓለም የተዘጋጀለት destiny ምንድን ነው እያልክ ነው እ? ከዛ ሰውየው ይሄን ሁሉ መልእክት ሰምቶ ከትንቢቱ ጋር ሳይገናኝ ህይወቱ ሲያልፍ or የሆነ ነገር ሲያጋጥመው ታያለህ። ከዛ የምትመጣው ማን ጋር ነው? Prophet ኡ ጋር ነው። ልክ ነኝ? ትልቁ ችግር ምን እንደሆነ ልንገራችሁ። Prophet ኡ the moment prophesy ያደረገልህ ሰዓት የተነገረህን prophecy ወደ life የሚያመጣው Holy Spirit ነው። ለተነገረው prophecy ህይወት የሚሰጠው መንፈስ ቅዱስ ነው። ለዛ ነው እንደዚህ ያለ እኮ ነብዩ እንደዚህ አለ። ሕዝቅኤል 37ን ስታነቡ እንደዚህ አለው፣ እነዚህ አጥንቶች በህይወት ይኖራሉ አለው። ከዛ እንደዚህ አለው፣ የሰው ልጅ ሆይ ምን በልባቸው፣ ትንቢት ተናገርባቸው። ከዛ የሰው ልጅ ሕዝቅኤል ምን አለበት? ትንቢት ተናገረበት። ትንቢት ተናገረበት። አጥንቶች ተገጣጠሙ፣ ጅማቶች እንትን አሉና ግን ነፍስ አልገባባቸውም፣ life አልነበረባቸውም አለ። ከዛ ጌታ እግዚአብሔር ተመልሶ መጣና እንደዚህ አለ፣ የሰው ልጅ ሆይ ንፋስን ምን በል ጥራባት፣ መንፈስን ምን በልበት ጥራበት። አየህ፣ prophecy ጅማት ሊቀጣጥልልህ ይችላል እንጂ life አይሰጥም። Prophecy ጅማት፣ እግር፣ አጥንት ሁሉንም ይቀጣጥልልሃል። አየህ፣ ነብዩ ተንብዮ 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 እኮ ምን አደረገ ስትለኝ ያ የደረቀ አጥንት ሰበሰበው፣ ጅማቱን፣ everything ሁሉን ነገር ገጣጠመው። Life ግን መስጠት አልቻለም። Because prophecy life መስጠት አይችልም። Prophecy ያንተ የሞቱ የደረቁ አጥንቶችን መገጣጠም ይችላል። ከኔ ጋር ናችሁ? የተበታተኑ ነገሮችን አንድ ላይ መሰብሰብ ይችላል፣ ግን life መስጠት አይችልም። Life even ለምትናገረው prophecy life ከፈለክ ማድረግ ያለብህ አንድ ነው። የሰው ልጅ ሆይ አለው፣ እስካሁን ተንብያል፣ life አልመጣም። አሁን እንደዚህ አለው፣ የሰው ልጅ ሆይ ምን በልበት፣ ንፋስ ጥራበት፣ spirit ጥራ አለው። ከዛ ንፋስ ሆይ ከአራቱም ማዕዘናት ምን በል አለ፣ ንፈስ። ከዛ በኋላ ህይወትም ገባባቸው በእግሮቻቸውም ቆሙ ይላል። አየህ፣ prophecy አጥንት ይገጣጥማል፣ የሆኑ የሆኑ ነገሮችን ይሰበስብልሃል። Life ግን bring ማድረግ አይችልም። Life እንዲበቅል life እንዲመጣ ምንድን ነው የሚያስፈልግህ? አሁን እስከ ዛሬ ለተነገሩ ትንቢቶቻችሁ ሁሉ ህይወትን እናገራለሁ። እስከ ዛሬ በተነገሩ ትንቢቶቻችሁ ሁሉ ላይ መንፈስን እጠራለሁ። መንፈስን እጠራለሁ። የእግዚአብሔርን መንፈስ እጠራለሁ። እስከ ዛሬ በፋይናንሳችሁ ላይ፣ በአገልግሎታችሁ ላይ፣ በስራችሁ ላይ፣ በትዳራችሁ ላይ ለሰማችኋቸው ትንቢቶች በሙሉ መንፈስ ቅዱስን እጠራለሁ። ተቀበሉ፣ ተቀበሉ። መንፈስ ቅዱስን እጠራለሁ። ተቀበሉ፣ ተቀበሉ። መንፈስ ቅዱስን እጠራለሁ። እስከ ዛሬ በ life ኣችሁ ላይ ነቢያቶች ለነገሯችሁ ትንቢታዊ ቃል፣ እናንተም በህልምም በራእይም ላያችሁት ትንቢታዊ ቃል ህይወት የሚሰጠውን መንፈስ አሁን ጠራሁት።
I receive.
መንፈስ ቅዱስን አሁን በህይወታችሁ ላይ ጠራሁት።
አሜን።
መንፈስ ቅዱስን አሁን በህይወታችሁ ላይ ጠራሁት።
አሜን።
በኢየሱስ ስም ጠራሁት።
አሜን።
በኢየሱስ ስም ጠራሁት።
አሜን።
አየህ፣ ብዙ prophecy አለ። አየህ፣ ሕዝቅኤል እነዚህ አጥንቶች ላይ ብዙ ትንቢት ተናግሯል እኮ። ሰውየው ትንቢት ከመናገር ብዛት ደከመው። ቢያይ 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 ትንቢት ተናገርባቸው ያለው ማን ነው? እግዚአብሔር ራሱ እኮ ነው። ሰውየው ተነበየ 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 ተነበየና nothing፣ ምንም ነገር አልተፈጠረም። ለዛ ነው ሁል ጊዜ እንደዚህ እላለሁ፣ ተአምራቶች እንዲፈጠሩ ተአምራትን create ለማድረግ ከምጠቀምበት መንገድ አንዱ መካከል አንድ ነገር አለ እላችኋለሁ።
የእግዚአብሔር መገኘት በኃይል ባለበት ስፍራ ላይ ተነብያለሁ። ለምን ብትለኝ የምናገረው ትንቢታዊ ቃል fail እንደማያደርግ አውቃለሁ። Because life የሚሰጥ spirit አለ። ከዚህ በፊት እንደዚህ ብዬ አስተምሬያችኋለሁ አይደል? Life የሚሰጥ spirit አለ። ለ prophecy life የሚሰጥ መንፈስ አለ። ትንቢት life ን bring አያደርግም። ትንቢት life ን bring አያደርግም። ትንቢት life ን መስጠት አይችልም። መንፈስ ነው ህይወትን መስጠት የሚችለው። እስከ ዛሬ በተነገሮቻችሁ ትንቢቶች ሁሉ ላይ ይህንን መንፈስ ጠራሁት። ተቀበሉ። ይህንን መንፈስ ተቀበሉ።
I receive.
ይህንን መንፈስ ተቀበሉ።
አሜን።
ይህንን መንፈስ ተቀበሉ።
አሜን።
እስከ ዛሬ በተነገራችሁ ትንቢታዊ ቃል ላይ ለዛ ነው አሁን በደንብ ስሙኝ። አሁን ሁላችሁንም እዚህ በየተራ እያወጣሁ ብጠይቃችሁ ከ10 ዓመትና ከ20 ዓመት በፊት ጀምሮ ከሰማችኋቸው ትንቢቶች 1% ይሆናል የተፈጸመላችሁ። ልክ ነኝ? ከዛ ከቆይታ ብዛት እንደዚህ ውይ በቃ ነብይ ነብይ ነው የምትሉት። ልክ ነኝ አይደል? ነብዩ ምንም ሊያደርግ አይችልም። ነብዩ እያደረገልህ ያለው ነገር አንድ ነው። የተበታተኑ አጥንቶችን እየሰበሰበልህ ያለው። Life ን የሚሰጠው ግን spirit ነው። Life ን ህይወትን መስጠት የሚችለው ምንድን ነው? መንፈስ። መንፈስ በሌለበት ስፍራ ላይ life የለም። መንፈስ በሌለበት ስፍራ ላይ life የለም። ለዛ ነው መጽሐፍ ቅዱሳችሁን ከጥግ እስከ ጥግ ብታነቡ ትንቢት ባለበት ስፍራ ነፃ መውጣት አለ ይልም እ ትንቢት ባለበት ስፍራ ነፃ መውጣት አለ፣ deliverance አለ የሚል Bible ውስጥ የለም። የጌታ መንፈስ ባለበት በዚያ ምን አለ?
አርነት አለ።
Deliverance ኣችን ጋር እንኳን የሚያገናኝ የምንናገረው prophetic ቃል አይደለም። የሚያገናኘን መንፈስ ቅዱስ ነው።
አሜን።
የሚያገናኘን መንፈስ ቅዱስ ነው።
አሜን።
አሁን በእናንተ life ላይ
I receive.
በኢየሱስ ስም ይሄንን መንፈስ እጠራዋለሁ።
I receive.
በኢየሱስ ስም ይሄንን መንፈስ እጠራዋለሁ።
አሜን።
በኢየሱስ ስም ይሄንን መንፈስ እጠራዋለሁ።
አሜን።
በጌታ በኢየሱስ ስም ይሄንን መንፈስ እጠራዋለሁ።
አሜን።
የእግዚአብሔርን መንፈስ እጠራለሁ።
አሜን።
የእግዚአብሔርን መንፈስ እጠራለሁ።
አሜን።
መንፈስ ቅዱስን እጠራለሁ።
አሜን።
ቁጭ በሉ። አንድ ምክር ልምከራችሁ። ብዙ የትንቢት ቃል ካላችሁ፣ ብዙ ጌታ ስለ እናንተ ያወራችሁ ነገር ካላችሁ የሚያስፈልጋችሁ ነገር አንድ ነው። እነዛን ነገሮች ወደ ህይወት የሚያመጣ ያ መንፈስ ያስፈልጋችኋል። ያ መንፈስ ያስፈልጋችኋል። ለዛ ነው ሐዋርያቶች ስለ እሱ ሲነግሩን በውስጣችሁ የሚኖረው ያ መንፈስ ይላሉ አይደል? ሟች ለሆነው ስጋችሁ ምንን ማን ነው ሟች ለሆነ ለሴልህ ጭምር እኮ ነው። ሟች ለሆነው ሴልህ ነርቭ ለትንቢት አይደለም። ሟች ለሆነው ሴልህ ምን መስጠት ይችላል? አየ ሟች ለሆነው ሰውነታችሁ ሰውነት መስጠት ይችላል አይደለም ያለው። ነርቮችህ ሙተው በሌሉበት ስፍራ እንኳን life መስጠት ይችላል። ለዛ ነው አንዳንድ ሰዎች አሁን prophet አቤት አንዳንድ አሁን ሰው ጉበትን አጥቶ መኖር አይችልም። ሰው የሆነ ነገር አጥቶ ሊኖር የማይችልባቸው ብዙ አይነት በሽታዎች አሉት አይደል? አንዳንድ ሰዎች ግን አንዳንድ ትልልቅ የእግዚአብሔር ሰዎች እኮ ይሄ ሰውነት ክፍላቸው ውስጥ ይሄ ነገር የለም ግን still now ድረስ በህይወት አሉ ትላለህ አይደል? ለምን ይመስልሃል እንደዚህ የምትለው? በዚህ በሽታ የተጠቃ ሰው እኮ ከ3 ወር በኋላ ይሞታል። ይሄ ሰውዬ ግን ይሄ በሽታ ከያዘው 20 ዓመት ሆኖታል፣ still now ድረስ እያገለገለን ይለዋል። ለምን ይመስልሃል? ሟች የሆነ የሆነ ነርቭ አለው። ሟች የሆነ የሆነ ነገርየው ሞቷል እኮ ግን spirit ስላለ፣ spirit ስላለ ሟች የሆነው የሰውነቱን ክፍል ተክቶ life ይሰጠዋል። ለዛ ነው Holy Spirit life giver spirit ነው። ህይወትን የሚሰጥ መንፈስ ነው።
አሜን።
ይሄንን መንፈስ በነገሮቻችሁ ላይ ጠራዋለሁ።
I receive.
በእናንተ ጉዳይ ላይ ጠራዋለሁ።
I receive.
በእናንተ ነገር ላይ ጠራዋለሁ።
አሜን።
በእናንተ ነገር ላይ ጠራዋለሁ።
አሜን።
አየህ፣ ብልጥ ሁኑ። እውነቴን ነው፣ ብልጥ ሁኑ። የምታስታውሷቸው ትንቢቶች ካሏችሁ፣ እግዚአብሔር ስለ እናንተ የነገራችሁ ነገሮች ካሏችሁ የሚያስፈልጋችሁ ነገር አንድ ነው። Holy Spirit፣ Holy Spirit፣ Holy Spirit። መጽሐፍ ቅዱስ ስለ አብርሃም ሲነግረን እንደዚህ ይላል። እግዚአብሔር ይላል ሟች ከሆነው ከማን ማህፀን ምን እንደሚሰጠው ማን ነው የሚለው? የሳራ ማህፀን ልጅ እንደሚሰጠው አምኖ እኮ አይደለም የሚለው። እግዚአብሔር ማህፀን በሌለበት ስፍራ ላይ ማን ልጅ እንደሚሰጠው። አየህ፣ ሳራ በሌላት ማድረግ በማትችለው የእሷ ሰውነት በደከመበት ጉዳይ ላይ ማን እንደሚሰጠው አውቆ። አሁን ለ prophecy ው ቃላችሁ የሚያስፈልጋችሁ የሆነ የሚታይ ነገር አይደለም። Holy Spirit፣ Holy Spirit።
Holy Spirit።
አሜን።
መንፈስ ቅዱስ።
አሜን።
መንፈስ ቅዱስ።
አሜን።
እሱ በሌለበት እያንዳንዱ ቃላቶች ሁሉ ፉርሽ ይሆናሉ። እያንዳንዱ ቃላቶች ሁሉ ፉርሽ ይሆናሉ። ትንቢት fail የማያደርገው Holy Spirit እስካለ ድረስ ነው። ትንቢት Holy Spirit በሌለበት ዓለም እስከተናገርክ ድረስ ሟርት ነው የሚሆነው። መንፈስ ቅዱስ በሌለበት ስፍራና መንፈስ ቅዱስ በሌለበት ስፍራ የሚገኙ ትንቢታዊ ቃላቶች ውስጥ ያለው ነገር ምንድን ነው ብትለኝ፣ motivational or wish የሆነ አንድ ጥሩ ተናጋሪ የሆነ ሰው wish እያደረገ ነው። Because spirit የለም። Hello፣ spirit የለም። Spirit የለም። Spirit የለም። ጌታ ኢየሱስ እንደዚህ ያላችሁ እኮ፣ አሁን የምነግራችሁ ቃል ምንድን ነው አለ? እውነትም ነው መንፈስም ነው። መንፈስ ስለሆነ ምን ይሰጣል? ምን ማለት እንደሆነ ልንገራችሁ። አሁን የምነግራችሁ ቃል ምንድን ነው አላቸው። ኢየሱስ እየነገራቸው ያለው ቃል እናቱ ከዚህ በፊት ስትናገረው የነበረ ነው። ዮሴፍ ሲናገረው የነበረ ነው። እነ ፒተር ብዙ time ተናግሮታል፣ ግን life መስጠት አልቻለም። ምኩራብ ውስጥ ብዙ ጊዜ ተብሏል፣ ግን life መስጠት አልቻለም። Jesus ሲናገረው ግን እንደዚህ ያለ መንፈስ ስለሆነ ምን ይሰጣል? ህይወት ይሰጣል። አሁን ያንተ የአንደበት ቃል እንኳን ሲቀየር ያለው በኢየሱስ ስም ሲቀየር ያለው።
አሜን።
በኢየሱስ ስም ሲቀየር ያለው።
አሜን።
ቁጭ በሉ። አየህ፣ አሁን ለታመመ ሰው አንተ የምትናገረውን ቃል ከዚህ በፊት እኮ ብዙ ሆስፒታሎች ተናግረውታል። በአንተና በሆስፒታሎች መካከል ያለው ልዩነት ምንድን ነው ብትለኝ፣ የሆነ ዶክተር እኮ ትፈወሻለሽ ብሎታል፣ ግን ምንም ነገር አልተፈጠረም። The moment አንተ ያንን word ተጠቅመህ ትፈወሻለሽ ስላት ተነስታ መዝለል ጀምራለች። ለምን ብትለኝ life giver spirit፣ because አንተ የምትናገረው ቃል እንዲሁ ቃል ብቻ አይደለም። አጠገባችሁ ያለውን ሰው እኔ የምናገረው ቃል በሉ፣ መንፈስ ያለበት ቃል ነው። ልናገርብህ ወይ በሉት። Financial ነገርህን የሚገልጽ ነገር ስጠኝ በሉት። አጠገባችሁ ላለው ሰው ስጡት፣ እሱ ይናገርበት። ህይወት የሚሰጥ ምን? መንፈስ። ህይወት የሚሰጥ መንፈስ። ህይወት የሚሰጥ መንፈስ። ህይወት የሚሰጥ መንፈስ። አሁን በአንተ ፋይናንስ ላይ በሉት ህይወት ሆነ። ድምጻቸው አይሰማ። ከዚህ በኋላ በሉት በዚህ ፋይናንስ ላይ ድህነት አይበቅልም፣ ጭንገፋ አይበቅልም፣ ጭንገፋ አይበቅልም፣ እጦት አይበቅልም። ይሄ የያዝኩት የአንተ ፋይናንስ በሉት ሞልቶ ሲትረፈረፈ ያለው፣ overflow ሲሆን ያለው፣ overflow ሲሆን ያለው፣ overflow ሲሆን ያለው፣ ሲሆን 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 ሞልቶ ለብዙ ሰዎች ስታበድር ያለው፣ ሞልቶ ለብዙ ሰዎች ስትሰጥ ያለው፣ ሞልቶ ለብዙ ሰዎች ስታካፍል ያለው፣ ሞልቶ ለብዙ ሰዎች ስትደርስ ያለው፣ ሞልቶ ተትረፈረፈ፣ ሞልቶ ተትረፈረፈ። ቀጣይ በምስክርነት ስመጣ ያለው በሉት። ለምስክርነት ስትመጣ ያለው፣ ለምስክርነት ስትመጣ ያለው በሉት። ለምስክርነት ስትመጣ ያለው በሉት። የተናገርከው ቃል ሆነብኝ ስትል ያለው፣ ተፈጸመልኝ ስትል ያለው፣ ተፈጸመልኝ ስትል ያለው፣ ሆነብኝ ስትል ያለው። ተናገሩበት፣ ተናገሩበት። ሲያልፍ ያለው በሉት። የተቀመጠብህን ገደብ ስታልፍ ያለው፣ የተቀመጠብህን ገደብ ስታልፍ ያለው፣ ያንተን ትልልቅ ቸርቾች ያለው በሉት። በአንተ እጅ plant የሚደረጉ ቸርቾች ነው ያለው። በአንተ finance plant የሚደረጉ ቸርቾች ነው ያለው። በአንተ finance support የሚደረጉ ቸርቾች ነው ያለው። ተናገሩበት፣ ተናገሩ። በአንተ ፋይናንስ የሚገነቡ ሆስፒታሎች ነው ያለው። በአንተ ፋይናንስ የሚገነቡ ትምህርት ቤቶች ነው ያለው። በአንተ ፋይናንስ ተናገሩበት። የቤት ቁልፎች ነው ያለው። ለሰዎች ቤት ስታድል ያለው፣ ለሰዎች መኪና ስታድል ያለው። እኔ አሁን አንዳንዶቻችሁ አሁን ታምራታችሁን ስትቀበሉ ያለ፣ ተአምራታችሁን አሁን ስትቀበሉ ያለ፣ ተአምራታችሁን አሁን ስትቀበሉ ያለ፣ ተአምራታችሁን አሁን ስትቀበሉ ያለ። ተቀበሉ፣ ተቀበሉ። አንዳንዶቻችሁ ተአምራቶቻችሁን አሁን ስትቀበሉ ያለ፣ ተአምራቶቻችሁን አሁን ስትቀበሉ ያለ፣ አሁን ሲደወልላችሁ ያለው፣ አሁን ሲጻፍላችሁ ያለ፣ አሁን ሲጻፍላችሁ ያለ። አንዳንዶቻችሁ ቤታችሁ ተአምራታችሁ ሲጠብቃችሁ ያለ። ከዚህ ሰዓት ጀምሮ በኢየሱስ ስም እጸልያለሁ።
በተነገራችሁ የተስፋ ቃል ላይ፣ በተነገራችሁ የትንቢት ቃል ላይ፣ የእግዚአብሔር ሰዎች በሕይወታችሁ በነገሯችሁ አባታዊ ባርኮት ላይ መንፈስን እጠራለሁ። ለትንቢት ቃላችሁ ህይወት የሚሰጥን መንፈስ እጠራለሁ። ለትንቢት ቃላችሁ ህይወትን የሚሰጥ መንፈስ እጠራለሁ።
I receive.
ለተነገራችሁ የትንቢት ቃል ህይወትን የሚሰጥ መንፈስ እጠራለሁ።
I receive.